እኛ ሰዎች መንፈስ፣ ነፍስ፣ ስጋ በዚህ ማንነት ውስጥ አለ እና አብዛኛውን ጊዜ focus የምናደርገውና የምንጨነቅለት ለዚህ ለምናየው ስጋችን ነው። የሰው ልጅ ግን መንፈሱና ነፍሱ ለዘላለም የሚኖሩ ናቸው። ስጋው የሚኖረው እዚህ ምድር ላይ 70፣ 80፣ ከዚያ ቢበዛ ደግሞ መጽሐፍ ቅዱስ ምን ይላል? ድካም ነው ይለዋል። ከዛ በኋላ ያለው life ኣችን። ታዲያ ለዘላለም ለሚኖረው ማንነታችን ከማንነታችን ይልቅ ለምድራዊው ማንነታችን በጣም ብዙ focus እናደርጋለን። መጽሐፍ ቅዱስ ሲናገር ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል። ታዲያ ዛሬ ለመንፈሳችንና ለነፍሳችን የሚጠቅም ነገር እየኖርን ነው ያለነው? እየኖርሽ ነው? እየኖርክ ነው? ይህንን እንድታስቡ እፈልጋለሁ። ምክንያቱም የምንኖረው ዘላለም ነውና ለዘላለሙን እናስቀድም።